ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች? ከመረጃ ቱዴይ ለዕለቱ የተጠናቀሩትን ዘገባዎች ወደ እናንተ ለማድረስ በድጋሚ ብቅ ብያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩም በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ አጠር አጠር ያሉ ነገሮችን ወደ እናንተ የማደርስ ይሆናል በሚቀጥሉት 10 ደቂቃዎች ውስጥ። ከነዚህ መካከልም በትግራይ ክልል የሚካሄደው ምርጫ በዛሬው ዕለት መጀመሩ ታውቋል። ሁኔታዎች በሰላም እየተከናወኑ እንደሆነም ነው እየተዘገበ ያለው። የተከበራችሁ ተመልካቾች፣ የሆነ ሆነና በ social media እየተሰራጩ ያሉ የተለያዩ መረጃዎች ግን አሉ። እነዚህ መረጃዎችም የአለመረጋጋት ጉዳዮች በኢትዮጵያ እንደዚሁም በኤርትራ ድንበሮች ላይ እንዳሉ የሚጠቅሱ ናቸው። ሪፖርተርን እንደዚሁም ሲኤንኤንን ጠቅሰው ነው እነዚህ ዘገባዎች እየተሰራጩ ያሉት። በአካባቢው የሚገኙ ነዋሪዎች ከፍተኛ የሆነ የተኩስ ድምፅን እየሰሙ እንደሆነ ይጠቅሳል ይኸው ዘገባ። በዚህ ጉዳይ ላይ እውነታውን የምናጠራ ይሆናል። የተከበራችሁ ተመልካቾች፣ ከዚህ በተጨማሪም በሰዓቱ የዜና ዘገባ ወደ እናንተ ከማደርሳቸው መካከል በትግራይ ክልል እየተካሄደ ባለው በዚሁ ምርጫ የትግራይ ብልጽግና ፓርቲ አመራር የሆኑት አቶ ነብዩ ስሁል ሚካኤል በጉዳዩ ላይ የተናገሩት ጉዳይ አለ። እሳቸው ብቻ አይደሉም። በዚሁ ምርጫ ጉዳይ ላይ የኢዜማ ምክትል ሊቀመንበር የሆኑት አቶ አንዱዓለም አራጌም በጉዳዩ ላይ የተናገሩት ጉዳይ አለ። እነዚህ ነገሮች ወደ እናንተ የማደርስ ይሆናል። የተከበራችሁ ተመልካቾች፣ ከእናንተም ጠይቀው እስከ ፍጻሜ አብራችሁኝ እንድትቆዩ ነው። የመረጃ ቱዴይ subscriber ካልሆናችሁ subscribe እንድታደርጉን፣ እንደዚሁም የደወል ምልክቷን በመጫን ሁል ጊዜ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን ለማስታወስ እወዳለሁ። የተከበራችሁ ተመልካቾች፣ በዚህም ፈጣን ታማኝና አዳዲስ መረጃዎችን ከመረጃ ቱዴይ ወዲያው እንደወጡ ማግኘት ትችላላችሁና ከወዲሁ ሁላችሁንም የ2013 አዲስ ዓመትን በተመለከተ እንኳን አደረሳችሁ ለማለት እወዳለሁ ተመልካቾቼ። በቅድሚያ ወደ እናንተ የማደርሰው መረጃም ቀደም ብዬ ያስተዋወቅኳችሁ እንግዲህ በዛሬው ዕለት በትግራይ ክልል ምርጫ እየተካሄደ እንደሆነ ተዘግቧል። ይህንን ተከትሎ በ social media የተለያዩ ወሬዎች እየተናፈሱ ይገኛሉ። ከነዚህ መካከልም በትግራይ ምርጫ ዋዜማ በኢትዮጵያ ኤርትራ ድንበር አዲስ ግጭት መከሰቱን ሪፖርተር ያነጋገራቸው የአይን እማኞች ገለጹ። የአዲግራት ከተማ ነዋሪ የሆኑ የአይን እማኞች ከፍተኛ ቁጥር ያላቸው የትግራይ ልዩ ኃይል አባላት ከተማዋን አቋርጠው ሲያልፉ ማየታቸውንና የከባድ መሳሪያ ድምፅ ከምሽቱ 1 ሰዓት ጀምሮ እየሰሙ መሆኑን አስረድተዋል። ግጭቱ በመከላከያ ሰራዊትና በትግራይ ልዩ ኃይል መካከል ወይም በትግራይ ልዩ ኃይልና በኤርትራ ጦር ኃይል መካከል ሊሆን እንደሚችል ምንጮቻችን ጠቁመዋል በሚል ኢትዮጵያን ሪፖርተር የሚለውን ሎጎ ጭምር ተጠቅመው መረጃውን አውጥተውታል። ከስርም በምስሉ ላይ እንደምትመለከቱት ethiopianreporter.com በሚል እንደ አንድ article የኢትዮጵያን ሪፖርተር ይፋ ገጽ እንዳወጣው አድርገው አስቀምጠዋል። ይሄ ብቻም አይደለም። ሲኤንኤንንም እንደዚሁ ሎጎውን በመጠቀም የሲኤንኤን ሰበር ዜና breaking news ነው በሚል እንደዚሁ የአይን ምስክሮች በኢትዮጵያ እንደዚሁም ኤርትራ ድንበር ላይ ትግራይ ለምርጫ በምትዘጋጅበት ወቅት ወይም ዋዜማ ይህንን አይነት መሰል ክስተት ተፈጥሯል የሚለውን በሲኤንኤን ማስመስለው አውጥተው ነበረ። የተከበራችሁ ተመልካቾች፣ በዚህ ግራ የተጋባችሁም እንዳላችሁ እረዳለሁ። ወይም ደግሞ እስካሁን ድረስ ሳታውቁ አሁን ድንገት ልታዩትና በጉዳዩ ልትወዛገቡ ትችላላችሁና ያለውን እውነተኛ መረጃ ነግራችኋለሁ። እንግዲህ በኢትዮጵያና ኤርትራ ድንበር አዲስ ግጭት መከሰቱ ተሰማ በሚል ርዕስ እዚሁ ሪፖርተር ጋዜጣና ሲኤንኤን እንደዘገቡ ተደርጎ በስፋት የተሰራጨው መረጃ የፎቶሾፕ ቅንብር እንደሆነ ተረጋግጧል። ከሪፖርተር እንደዚሁም ሲኤንኤን ድረ ገጽ እንደዚሁም የ social media ገጾች ማየት እንደተቻለውም እንደዚህ አይነት ዘገባ በፍጹም ይዘው አልወጡም። የተከበራችሁ ተመልካቾች፣ ትግራይ አካባቢ ያሉ ምንጮችም እንደዚሁ ገለጹ በተባለው መሰረት ለጋዜጠኛ ኤልያስ መሰረት ምንም አይነት ችግር አልተከሰተም፣ ለምርጫው በዝግጅት ላይ ነን ብለው እንደገለጹለት ነው የተናገረው ጋዜጠኛ ኤልያስ መሰረት በዚህ ጉዳይ ላይ ማለት ነው። የተከበራችሁ ተመልካቾች፣ በመሆኑም እንግዲህ እንደዚህ አይነት ነገሮች ሊቀጥሉ ይችላሉ። በተለያየ ነገር ወሬ መውጣቱ ሊቀጥል ይችላል። የወጣ ነገር ሁሉ ግን ትክክለኛ መረጃ ነው ማለት አይደለም የሚለውን ይበልጥ የሚያረጋግጥልን ይሆናል። እስካሁን ባለው ሁኔታ በትግራይ በሰላማዊና በተረጋጋ ሁኔታ ምርጫው እየተከናወነ እንደሆነ ለማወቅ ተችሏል። የተከበራችሁ ተመልካቾች፣ ከዚሁ ምርጫ ጋር በተያያዘ ታዲያ የትግራይ ብልጽግና ፓርቲ አመራር የሆኑት አቶ ነብዩ ስሁል ሚካኤል ከቢቢሲ ጋር ያደረጉት ቆይታ ነበረ። በርካታ ሀሳቦችን አንስተዋል። እስቲ ምን አሉ የሚለውን ላስደምጣችሁ።
ህወሓት እያካሄደው ያለው ምርጫ ሳይሆን እንዲሁ የዲሞክራሲ ልምምድ እያደረገ ነው ብለን ነው እኛ የምናየው። አንድ እንቅስቃሴ ምርጫ ለማለት መስፈርቶች አሉና እነዚያ መስፈርቶች አያሟላም። በቂ የሆነ ጊዜ አልነበረም። ከመሰረታዊ ነገር ስንጀምር ህጋዊ አይደለም። ሁለተኛ ደግሞ የ House of Federation ም ያሳለፈው ውሳኔ አለ። በተደጋጋሚ ይህንን ውሳኔ ያሳለፈው በቅርቡ ጊዜም አጸድቆታል። የይስሙላ ምርጫ ነው። ህወሓት አጀንዳ ስላጣ እያደረገው ያለው ቀቢጸ ተስፋዊ ሂደት ነው። ይሄ ደግሞ ምንም ዋጋ የለውም። የህዝባችንን ፍላጎትም አይደለም። እውነተኛ የምርጫ ሂደት የተከተለ ተአማኒነት ያለውም አይደለም። ስለዚህ በብዙ መልኩ ስናየው ምርጫ ብለን ለመጥራት አንችልም። እኛም ህጋዊ ምርጫ እስኪመጣ ድረስ እየጠበቅን ነው። ህዝባችንም ህጋዊ ምርጫ እየጠበቀ እንደሆነ ነው እኛ የምናውቀው። የትግራይ ህዝብም ህግ አክብሮ በትክክል ሀሳቦች ተንሸራሽረው እውነተኛ ምርጫ ተካሂዶ በህዝብ የተመረጠ ፓርቲ መንግስት ሆኖ እንዲመራው ነው የሚፈልገው። ለዚህም የታገለው ከትግራይ ህዝብ ታሪክም አንጻር ስናየው የትግራይ ህዝብ ፍላጎት ይሄ ነው እንጂ የጨረባ ምርጫ፣ የውሸት ምርጫ መንግስት መሰየም አይፈልግም።
ህዝቡ በንቃት ተሳትፎ እያደረገ ነው። ክርክሮች እየተካሄዱ ነው። ያው ሁለት ህዝብ የለም እናንተ እንወክለዋለን የምትሉትም የትግራይ ህዝብ ነውና የህዝባችን ፍላጎት አይደለም ይሄ ምርጫ ሲሉ መለኪያው ምንድን ነው?
ያው እንግዲህ ስትጨቆን ተጨቁኛለሁ ለማለት እንኳ ነጻነት ያስፈልጋል። የትግራይ ህዝብ አይደለም በዚህ ደረጃ ወጥቶ ይሄ ምርጫ ህጋዊ አይደለም ብሎ ለመውጣትና ለመኖርም ለህይወቱም እየሰጋ ያለበት ከፍተኛ የአፈና ውስጥ ያለ ህዝብ ነው። ስለዚህ ነጻነቱ ተረጋግጦለት የትግራይ ህዝብ ምን እንደሚፈልግ ቢጠየቅ በትክክል ይሄንን ሊፈልግ አይችልም። ምክንያቱም የታገለለት የኖረለት ዓላማ ይሄ አይደለም። የትግራይ ህዝብ ታገለና የኖረው ኢትዮጵያ የምትባል ሀገር ጸንታ እንድትኖር፣ በህግና በስርዓት እንዲተዳደር፣ ዲሞክራሲና ልማት እንዲጎናጸፍ፣ ከኢትዮጵያዊ ወንድሞቹ ጋር በአብሮነት እንዲኖር ነው እንጂ በዚህ መልኩ ተነጥሎ የጭቆና ደሴት ሆኖ አገር ይመዘምዝና ይበዘብዝ የነበረ አንድ ቡድን መፈንጫ ሆኖ ባለበት ሁኔታ የትግራይ ህዝብ ፍላጎት እየተንጸባረቀ ነው ለማለት በጣም አስቸጋሪ ነው። ያየሃቸው የፖለቲካ ክርክሮችም እዚህ ግባ የሚባሉ አይደሉም። አብዛኞቹ ተፎካካሪ ፓርቲዎችም ከህወሓት ጋር የጥገኝነት ግንኙነት ያላቸው እንዲሁ በጣም አቅም ፈጥረው መገዳደር የማይችሉ በቅርብ ጊዜ በደም ፍላትና በአንዳንድ ጊዜያዊ ቅሬታዎች የተፈጠሩ ናቸው እና ይሄ ለትግራይ ህዝብ የሚመጥን አይደለም። አብዛኞቹ ያኮረፉ በጣም ጽንፈኛ ብሔርተኞች ናቸው። ትግራይ ህዝብ ደግሞ እንዲህ አይነት ብሔርተኝነት አይፈልግም።
እናንተ አዲስ አበባ ነው መቀመጫችሁ እስካሁን ያለውና ከህዝቡ ርቃችሁ ነው ያላችሁትና ስለ ህዝቡ ደግሞ ጠንካራ እምነት በእርግጠኝነት ስሜት ነው አሁን የሚነግሩኝ። ትግራይ ህዝብ ፍላጎት አይደለም ምርጫው ድራማ ነው እያሉኝ ነውና ትንሽ አይከብድም ወይ ከህዝቡ ርቆ ስለ ህዝቡ አስተያየት መስጠት?
እኛ ትግራይ ውስጥ አለን። ትግራይ ውስጥ በጣም ብዙ አመራሮች አሉን፣ አባላት አሉን፣ ደጋፊዎች አሉን፣ ቢሮዎችም አሉን።
የሚጨበጡ አድራሻ ያላቸው ናቸው
አሉ። እኛ አሁን በሚፈለገው ደረጃ መንቀሳቀስ ያልፈለግነው ከኮቪድ ጋር ተያይዞ ነው። ነገር ግን ብዙ አመራሮች መቀለ ውስጥ ናቸው። አመራሮቹ እንግዲህ አዲስ አበባም ይመጣሉ፣ እዚህ ያለውም ወደ መቀለ ይንቀሳቀሳል። ስለዚህ እንቅስቃሴዎች አሉ።
በህቡዕ ነው የሚንቀሳቀሱት እነዚህ አባላት ወይስ በግልጽ ነው?
ይንቀሳቀሳሉ። ብዙ እክል ይደርስባቸዋል። ብዙ ተጽዕኖ አለባቸው። እንግዲህ ለመንቀሳቀስም እንዳልኩ ነጻነትም ያስፈልጋል። አድራሻቸው ለጊዜው በደንብ እንዲታወቅ አንፈልግም። ምክንያቱም ብዙ አደጋዎች ሊደርሱ ስለሚችሉ ከጊዜ ወደ ጊዜም አንዳንድ የፖለቲካ እንቅስቃሴዎች እየተፈጠሩ ስለሆነ ከነዛ አንጻር የአባሎቻችንና የአመራሮቻችን ደህንነት ከመጠበቅ አንጻር ብዙም ግልጽ እንዳይሆኑ የምንፈልጋቸው ነገሮች አሉ።
በአንድ ቃለ ምልልሶ የህወሓት ከፍተኛ አባላት የኛ የብልጽግና ትግራይ አባላት ሆነዋል ብለው ነበርና እነማን እንደሆኑ መግለጹ አደጋ ስላለው ነው ወይስ ያ ለፕሮፓጋንዳ የተባለ ነው?
Officially ወጥተው የተቀላቀሉ አሉ። በየጊዜው interview ይሰጣሉ። ሌሎችም ያንን ፍላጎት ያላቸው በግልጽም communicate የሚያደርጉን ብዙ አባላትና አመራሮች አሉ የህወሓት።
በከፍተኛ ስልጣን ላይ የነበሩ ናቸው።
በዛ ላይ ደግሞ እውነት ነው። አሁንም ያሉ እንደዚህ አይነት ፍላጎት ያላቸው ህወሓት የዲሞክራሲያዊ ማዕከላዊነት በሚል ተጨምድዶ የተያዘ ብዙ ለውጥ ካድሬ አለ። ምናልባት የዲሞክራሲ ባህል ቢመጣ ፓርቲው ላይ ስንት ሰው የተለየ ሀሳብ ሊያራምድ እንደሚችል፣ ወደ ብልጽግና join ሊያደርግ እንደሚችል፣ even ድርጅቱን ለቆ የራሱ ህይወት መኖር እንደሚፈልግ መገመት ይቻላል። እና ፕሮፓጋንዳ አይደለም። በተጨባጭ join የሚያደረጉ ብዙ አሉ። ውስጥም ፍላጎት ያላቸው ብዙ አሉ። ብዙ contact ም አለን።
ከፍተኛ ሲሉ አቶ ነቢዩ በማዕከላዊ ኮሚቴ ደረጃና ከዛ በላይ
ከላይ ጫፍ ላይ ካሉትም ሊሆን ይችላል። ህወሓት ውስጥ ትንሽ የዲሞክራሲ ቅንጣት ቢኖር ብዙ ነገር ይታይ ነበረ። ብዙ አመራሮች ከድርጅቱ እንዳይወጡ ብዙ ጫና እንደሚደረግባቸው፣ ወደ ሌላ እንዳያማትሩ፣ በቤተሰቦቻቸው እንደሚመጡ፣ እገታ እንደሚያደርጉ፣ ማስፈራሪያ እንደሚያደርጉ በጣም ብዙ ጫናዎች በማድረግ ነው እንጂ አመራሩን ተቆጣጥረው የያዙት። ዴሞክራሲ ቢኖር ምናልባት ህወሓት ፈርሶ ሊያድር የሚችል ፓርቲ።
የተከበራችሁ ተመልካቾች፣ አቶ አንዱዓለም አራጌ ከኢዜማ በትግራይ የሚካሄደው ምርጫ ጉዳይ ላይ እንደዚሁም በህወሓቶች ዙሪያ ሰፋ ያለ ትንታኔን ሰጥቷል። ከአዲስ ዘመን ጋር ባደረገው ቆይታ ብናምንበትም ባናምንበትም ህገ መንግስቱን ያወጣው ህወሓት ነው፣ ሲመራበትም የነበረው እሱንም አላከበራችሁም እየተባልን ብዙ በደል ያደረሰብን፣ አሁን ግን መልሶ የወለደውን ልጅ ራሱ እየገደለ ነው። አቶ አንዱዓለም አራጌ የኢዜማ ምክትል መሪ የተናገሩት ነው። ህወሓት እድሉ በነበረው ጊዜ ዲሞክራሲ በአገሪቱ ማስፈን ሳይችል አሁን ላይ ለዛውም ህገ መንግስት ጥሶ በሚያካሄደው ምርጫ ዲሞክራሲ ለማስፈን ነው ቢል ተቀባይነት አይኖረውም። የሚያሳዝነው ነገር ጦርነት ቢቀሰቀስ አንዱም የህወሓት ባለስልጣን ሄዶ አለመሞቱ ነው። በተመሳሳይ የብልጽግና አመራርም ሄዶ አይሞትም። የሚሞተው የኢትዮጵያ ህዝብ ነው። የሚጋደሉት የኢትዮጵያ የድሃ ልጆች ናቸው። ይህንን ግፊት እያደረገ ያለው ደግሞ በዋናነት ህወሓት ነው። ህወሓት እንደ ሌሎቻችን ታግሶ መጠበቅ ሲኖርበት በተለየ መንገድ ዲሞክራሲያዊ ፓርቲ ለመምሰል ሲባል ህዝብን ለማጫረስ ጥረት እያደረገ ነው። ህወሓት ከብልጽግና ሰዎች ጋር በተጋባው እልህ ምክንያት እንዲህ አይነት የተዛባ ነገር መስራት ትክክል አይደለም። የትግራይ ህዝብም እንደሌላው የኢትዮጵያ ህዝብ ጦርነት ጠግቧል፣ ችግር ጠግቧል፣ መከራ አይቷል፣ ብዙ ልጆችን ቀብሯል። አሁን ደግሞ እንደገና ሌላ አይነት ደም መቃባት ውስጥ መግባት የለበትም። በፌዴራል መንግስት በኩል ወደ ጦርነት አለመግባቱን በጣም ነው የምደግፈው። በእኛ አጉል ፉክክር ልጆቻችን መሞትም የለባቸውም ብሏል አንዱዓለም አራጌ። ይህን ጉዳይ መዝጋት የሚቻለው በሰላም መንገድ ነው። እርግጥ የሰላም መንገድ ብዙ ጊዜ ከባድ ነው፣ ግን ውጤቱ ደግሞ በጣም ጣፋጭ ነው። ችግሮች እንዳይፈቱ የማያደርገው የገዢዎችና የተወያዮቹ የአስተሳሰብ ችግር ካንሰር ሆኖ ሲቆይ ነው። ይህ አይነቱ ካንሰር ያለባቸው ሰዎች የሞት ሽረት ካልሆነ ብለው አሻፈረኝ ይላሉ ብሏል። እንዲህ አይነቱን ሰዎች ወደ ጎን ማድረግና ቀናነት ያላቸው ሰዎች ወደ መድረኩ የሚመጡ ከሆነ ችግሩ አይፈታም ብዬ አላስብም። የትግራይ ክልል ምርጫ ማካሄድ ጠቅላይ ሚኒስትሩ እንዳሉት ለጊዜው ብዙ ችግር ላይኖር ይችላል። ግን ደግሞ አገር አቀፉ ምርጫ ሲካሄድ ትግራይም ውስጥ መካሄድ ይኖርበታል። አሁን ላይ በትግራይ ለዓመታት ተቃዋሚ ሆኖ የቆየው አረናን ጨምሮ ሌሎችም አይሳተፉም። ምናልባት ህወሓት አንድ ሁለት ፓርቲዎችን ይዞ ብቻውን ሊወዳደር ይችላል። በእርግጠኝነት ደግሞ በከፍተኛ ልዩነት አሸነፍኩ ሊል ይችላል። ከዚህ በኋላ አገር አቀፉ ምርጫ ትግራይ ላይ ሲካሄድ ምንድን ነው የሚሆነው? በእኔ እምነት ያን ጊዜ ትልቅ ፍጭት ይፈጠራል። ምክንያቱም አንድ የተመርጫ ያለው መንግስት ነኝ ማለቱ አይቀሬ በመሆኑ ነው። ስለዚህ የሚቆይ ግን የሚጠብቀን ሌላ ችግር እንዳለብን ነው የማስበው። መዘዙ ሰንሰለት ሆኖ ከሚመጣ ግን አንዱ ለሌላው የወንድ በር ሰጥቶ በመግባባት ችግሩን ማስቆም ይገባል። መንግስት ከህወሓት ጋር ጦርነት እንዲገጥም አንፈልግም። ምክንያቱም የህወሓት ሰዎች ስላልሆነ የሚዋጉት ህዝብ ከወንድሙ ጋር እንዲጋደል አንፈልግም። ለዲሞክራሲ መሰረቱ የህግ የበላይነት ነው። የህግ የበላይነት ደግሞ በአንድ ምሽት የሚረጋገጥ አይደለም። መንግስት ምርጫውን ማራዘሙ የሚወቀስበት ነገር ነው ብለን አንወስድም። በዓለም አቀፍ ደረጃ በኮሮና ምክንያት በርካታ ምርጫዎች ተራዝመዋል። በፍርድ ቤት የተያያዙ ጉዳዮች ላይ ብዙ መናገር አልፈልግም። ነገር ግን ፍርድ ቤት የፍትህ ቤተ መቅደስ መሆን አለበት ብዬ አምናለሁ ብሏል አንዱዓለም አራጌ። እኛ በታሰርንበት ጊዜ ፍርድ ቤት ፍትህ የምትሰቀልበት አደባባይ ሆና ነበር የቆየችው። በውሸት እየተመሰከረብን ዳኞች ከቤተ መንግስት በቀጥታ ትዕዛዝ እየተቀበሉ የሚፈርዱበት ሁኔታ ነበር የነበረው። ያ እንዲለወጥ እንፈልጋለን። በግሌ የሚያጓጓኝ ምክር ቤት መግባት ሳይሆን ትክክለኛ ዴሞክራሲ እንዲሰፍን ነው። እኔ እዛ የሚከፈለኝ ደሞዝ ሌላ ቦታ ተቀጥሬ ላገኘው እችላለሁ። እሱ አይደለም ግባችን። እጅ ለእጅ ተያይዘን የምንሰራበት ዘመንን ነው የምንመኘው ሲል ከአዲስ ዘመን ጋዜጣ ጋር ባደረገው ቆይታ አንዱዓለም አራጌ ከኢዜማ ተናግሯል። የተከበራችሁ ተመልካቾች፣ እኔም ለዕለቱ ያጠናቀርኳቸው ዘገባዎች ያደመጣችኋቸው ነበሩ። ከመረጃ ቱዴይ ወደ ኋላ ላይ ከተጨማሪ ዕለታዊ መረጃዎች ጋር የምንገናኝ ይሆናል።
እንኳን ለ2013 አዲስ ዓመት ከወዲሁ በድጋሚ አደረሳችሁ ማለት እወዳለሁኝ። ባላችሁበት ሰላም ጤና ይብዛላችሁ። የተከበራችሁ ተመልካቾች፣ ሀገራችንን ኢትዮጵያን ሕዝቦቿን እግዚአብሔር አምላክ ሰላም ጤና ያድርግልን። ሰላምን ለሀገራችን ያስፍንልን። ያሰባችሁትን ይሙላላችሁ። የተከበራችሁ ተመልካቾች፣ ቻናላችንን subscribe እንድታደርጉ እንደዚሁም የደወል ምልክቷን በመጫን ሁሌ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታገዙ ለማስታወስ እወዳለሁ። ወደ ኋላ ላይ እንገናኛለን። ደህና ቆዩ።